እውነቱን ንገሪኝ፣ የተፈጠረ ነገር አለ?
ዝም ብለህ ሰው ታምናለህ እያልኩ ነው።
ጽናት ምን ሆነሻል? አንቺ ምን ያጣደፍሻል? ቀስ ብለሽ አትጠጪም እንዴ?
እሺ ኪራ፣ እስካሁን ከእሷ ጋር እየተለፋደድክልኝ ነው።
ሰላም ሰላም፣ ውድ የተከበራችሁ የሸዋ ተጉለት ሚዲያ ተከታታዮች፣ በየዓለም ዳርቻ የምትኖሩ ውድ ኢትዮጵያውያንና ኤርትራውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ በሌላ ቪዲዮ መጥቼላችኋለሁ። በጽናት ድራማ። ጽናት ድራማ በብዙዎች ዘንድ የተወደደ ድራማ ነው። ሁላችሁም እየገባችሁ ድራማውን መከታተል ትችላላችሁ። እንግዲህ ኪሩቤል በአንድ ቤት ውስጥ ሶስት ሴት አስቀምጧል ማለት ነው። በጣም ነው ለቃሉ ራሱ ቃሉን ራሱ ለማለት በጣም ከባድ ነውና በመጀመሪያ ቤቲ፣ ከዛ ጽናት፣ ከዛ ሶሲ፣ ሶስት ሴቶች ማለት ነውና አሁን ላይ በጣም አጣብቂኝ ውስጥ ነው ያለው። በጣም ግራ ገብቶት ሶሲን ጨክኖ ማባረር አልቻለም። ወይም ሶሲን ጨክኖ መቆጣት እንኳን ራሱ አልቻለም ማለት ነው። በጣም ሞልቃቃ ናት እሷም በጣም ማለት ነው። እንዲያሞላቅቃት አላደል በቃ አይዞሽ እንዲላት ነው የምትፈልገው። እሷም ያንን ስለሆነ የምትፈልገው እንግዲህ ከሌላ ያረገዘችውን ልጅ ለልጄ አባት ትሆነኛለህ ብላ ያው በግድ እንግዲህ አባት እንዲሆን አድርገዋለች ማለት ነው። እነሆም ማን ነው ኪሩቤልም እንግዲህ ኪራም ያው ምንም ማድረግ አይችልም። በአንድ ቀን ስህተትም ቢሆን ያው አብሬያት አድሬያለሁ ብሎ ባያምንበትም እንግዲህ ያ ውስጡን ለማሳመን እየሞከረ ይመስላል። እና በዚህ አጋጣሚ ክፍል ቁጭ ብለው እያሉ እንግዲህ ያው ልጅህ እያለች እንትን እያለችው እቅፍ አርጓት እጁን ሆዷ ላይ አድርጎ ቤታ መታለች ማለት ነው። እና ቤታም ከመጣች በኋላ ቤታም በጣም ተናደደች፣ በጣም ተናደደች። ቤታም የምታደርገውን አታውቅም። እንግዲህ ያው የልህ መወጫዋ ጽናት ናት ማለት ነው። እንግዲህ የምትፈልገውን ተናገረችው። የምትፈልገውን ጠጥተህ አይሚሮህን አዝለህ ገላህን ለሌላ ሰው ከሰጠ በኋላ ነው ወይ ስለኔ የምታስበው ምናምን ብለዋለች። በዛ አጋጣሚ ደግሞ ሶሲ ማናት እጽዬ ማነች ጽኑ ውጭ ነበረች። በር ከፍታ ገባች እና ሁለቱም ያፈጠጡት እሷ ላይ ነው ማለት ነው። በመሀል እንግዲህ ኪራ ገብተን ቤት እናውራ ተረጋጊ እያላት ነበር። ምን አግኝቼ በምንድን ነው የምረጋጋው? እንደ ውሻ አርጌህ ካባረርከኝ በኋላ ተመልሼ ስለመጣው ነው ወይ? እንደገና ደግሞ እንደ በቅሎ እዚህ በጣውንቴ እየተገላመጥኩ ስለምኖር ነው ወይ የምረጋጋው ምናምን እያለችው ነበረ። እሱም እንግዲህ ተረጋግቶ ለማምራት ሞክሮ ነበር። ግን ቤታ በጣም ትናደዳለች። በጣም ማለት ነው በጣም በስመ አብ። ከዛም ጽናት ስትመጣ እንግዲህ ጽናት ላይ ነው እልኋን የተወጣችው ማለት ነው። እሱም ደግሞ እንደ ጽናት የሚያስብልኝ የለም፣ የምታስብልኝ ጽናት ብቻ ናት፣ ሌላ አታስቡልኝም፣ ሁላችሁም የራሳችሁን ችግር ነው የምታዩት ብሎ እንግዲህ ልክልካቸውን ነግሯቸዋል ማለት ነው። እነሱም አይናቸውን ጽናት ላይ አድርገዋል ማለት ነው። ቤቲም ሶሲም ማለት ነው። እና ሶሲም እንግዲህ እሷን ቤቲ ብላይ ነበር እኮ ስላንቺ ብዙ ነገር ነግራኝ ነበረ፣ ለካ እውነቷን ነው እያለች እንግዲህ ሶሲ ጽናት ላይ ይዛተች ነበር። ቤቲም እንግዲህ እሰራላችኋለሁ ሁላችሁንም ብላ ከቤት ዝታባቸው ወጥታ ሄዳለች ማለት ነው በንዴት። ከዛም እመቴ ሶሲ እየሮጠች ስትመጣ ከቤት ናታ ከማን ነው ናሆም በቤት ነበረ። ምንድን ነው የሚያሮጥሽ ቢላት ሼፔን ለማስተካከል ነው አላለችም። በረሮ የሆነች ልጅ ማለት ነው። እና ጽዬስ ምን ሆነች ነው ስትባል እሷም እንደዛ ዋይ ያንቺስ ይሻላል አይከፋም እያለ እየተጨዋወቱ እያሉ እንግዲህ ከዛም ወደ ኩሽናዋ ሄደች ማለት ነው። ወደ ኩሽናዋም ሄደች። ከዛ ኩሽናዋም ገብታ ደግሞ ሽንኩርቷን እየላጠች አቶ ናሆም ምንድን ነው ለቅሶ ቤት እኮ ያለን አስመሰልሽ፣ ደረት መምታት እኮ ነው የቀረን እያላት ምን ነው ምን ሆንክ? ከዛ የሽንኩርት ራስ ምናምን ትሰጠዋለች። ብቻ እኔ አሁን የጽናት ነገር ነው የጨነቀኝ ማለት ነው። እና ጽናት እርጉዝ ናት ትላላችሁ ወይስ አትሉም? ምክንያቱም እሷም እየተናገረች ነበረ ጽናት እርጉዝ ነች ብዬ ነው ማስበው እኔ። ምክንያቱም በርበሬ ውስጤን እንትን እያለኝ ሚጥሚጣ ስልስ ነው ትንሽ እንትን የሚለኝ ብላለች። ይሄ ደግሞ እንግዲህ የእርግዝና ምልክቱ ነው ማለት ነው። እና እንግዲህ ኪራ መጥቶ ያው ኪራን ለመናገር ፈልጋ ነበረ፣ ግን ማናገር አልቻለችም። ምሩ መጣችባቸው ቀረ። ከዛ በኋላም ደግሞ እንደገና ወደ ክፍል ሄደች። አልጋ ልታነጥፍ ስትሄድ እመቴ ጽኑ ማለት ነው። ከዛ በኋላ ምን ብታገኝ ጥሩ መጠጥ በሃይላንድ ለካ ውሃ ልግዛ እያልሽ የምትወጪው የሚጠጣ ልታመጭ ነው እንዴ ብላ ተናዳ እያለች ይህንንማ ለኪራ ማሳየት አለብኝ ብላ እየሮጠች ወደ ሳሎን ስትመጣ ሁለቱ ተቃቅፈው ቁጭ ብለዋል። ከዛ ያው ሮጣ ስለነበር ትንፋሿ እየተቋረጠ ኪራ ሶሲ ትላለች ማለት ነው። ከዛ ሶሲ ምን ሲላት መጠጥ እየጠጣች ብላ ስትል ከእጇ ትቀማታለች። ከዛም ኪራ ተቀብሎ ሲያሸተው መጠጥ እየጠጣች ኖሯል። ከዛ በኋላ ሶሲ ማናት ጽኑ አጣላቸዋለሁ ብላ አስባ ነበረ። እሱ ጭራሽ እዛው እግሯ ስር ይልፈሰፈሳል ማለት ነው። አይ ኪራ በጣም እኮ ነው የሚያናድደው። ከዛ እንግዲህ በዛ የተነሳ በውጭ ሄዶ አደረ ማለት ነው። ከዛ ኪራ የት ነው ሲባል ኪራ ውጭ ነው ያደረው ማለት ነው። ከዛ በኋላ ለምን ውጭ ያደረ ቢባል እመቴ ደግሞ ውጭ ያደረው አንቺ አስጠልተሽው ነው፣ ቤቱ አስጠልቶ ሳይሆን አንቺ አስጠልተሽው ነው አላለቻትም ለጽናት ማለት ነው። ጽኑ ደግሞ እንግዲህ እኔማ ባስጠላው ኖሮ እኔ እኮ ሰራተኛው ነኝ ያስወጣኝ ነበር አለቻት ማለት ነው። ከዛም ጠዋት ተነስቶ ሲመጣ ያየሁት ፈገግታ ማርያምን ያየው ፈገግታዋ እንዴት አባቱ እንደሚያምር እሱን ስታየው ማለት ነው። ጽናት እንኳን ደህና መጣህ አላለችን ፈገግ ብላ። ከዛ ናሆም ራሱ ታዝቦ ማለት ነው እንደዚህ አይነት አቀባበል ይለዋል። ከዛ ምን ማለት ነው? ወይኔ ይሄ ድራማ መጨረሻውን አፍቆኛል። አሁን እኔ አሁን የግራ የገባኝ ነገር ማለት ነው ሶስቱም አንድ ላይ እንዳያረግዙበት ማለት ነው። አሁን ጽናት ካረገዘች ለነገሩ የማናት የሶሲ ልጅ የእሱ አይደለም። ምናልባት ወደ ፊት ከነቁ ሊያስመረምሯትና ልጁንም ደግሞ ሊያስመረምሩ ይችሉ ይሆናል። የጽናት ግን ወዶ ሳይሆን በግዱ ይቀበላል ማለት ምክንያቱም ጽናት እርጉዝ ናት። ጽናት እርጉዝ ናት። ግን ያው ይደክማታል። ፊቷ በቃ ጭር ብሏል። ጥውልግልግ ብላለች። ሚጥሚጣ እየላስኩ ነው ብላለች። እኔ እኮ በጣም ነው የምታስቀኝ ሶሲ ማለት ነው። ማናት ጽናት ማለት ነው። ልክ አናድዳቸዋለሁ ብላ ሄዳ እነሱ አብረው ሲተቃቀፉ እሷ ተናዳ እንዴት ቤቱን ጥላ እንደወጣች ሳሎኑን ማለት ነው። እና ለማንኛውም guys ድራማውን እየተከታተላችሁ እየገባችሁ ተከታተሉት። በጣም ምርጥ ድራማ ነው እና እየገባችሁ ይዩት ማለት ነው። እንወዳችኋለን፣ እናከብራችኋለን። በዚሁ ይቀጥላል። ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ።